ይህ የምትመለከቱት ልጅ የ23 ዓመት ወጣት ነው። ነገር ግን ምክንያቱ ባልታወቀ ምክንያት ከአንድ ዓመት በኋላ እድገቱን ማቆሙን ቤተሰቦቹ ይናገራሉ። እሱ በተወለደበት ጊዜ ጤናማ ቢሆንም መራመድ ወይም ማውራት ከመጀመሩ በፊት ከአንድ ዓመት በኋላ ማደግ አቁሟል እና አሁን ታዳጊ ልጅ መንከባከብና በአጎቱና በአክስቱ በየቦታው መሸከም አለበት። የአካባቢው ሐኪሞች የሆርሞን አለመመጣጠን ሊኖረው እንደሚችል ሀሳብ እያቀረቡ ሲሆን ቤተሰቦቹ እንደዚህ በወጣትነት እድሜው ማደግ ያቆመበትን ምክንያት ለማብራራት ኪሳራ ላይ ናቸው። በሰሜን ምዕራብ ህንድ በሂሳር ጎረቤቶች ፒን መጠን ያለው ሰው ተብሎ የሚጠራው ማንፕሬት ሲንግ 11 ፓውንድ ብቻ ይመዝናል። በ1995 የተወለደ ቢሆንም አሁን እሱ ከአጎቱ ካራንቪር ሲንግ እና በአክስቱ ላክዊንደር ካው ጋር ይኖራል። የሳይንስ ሊቃውንት ማንፕሪት ያልተለመደ የጄኔቲክ ሁኔታ ላሮን syndrome ሊኖረው ይችላል ብለው ያስባሉ። ነገር ግን እሱ ከ5000 ፓውንድ በላይ የሚያስፈልገው ሲሆን የመጀመሪያ ምርመራዎቹ ከቤተሰቡ ጋር ምርመራውን ገና አልተቀበለም። ከላሮን ጋር የሚኖሩ ሰዎች ኢንሱሊን መሰል እድገት ምክንያት 1 ወይም IGF-1 የተባለ ሆርሞን የላቸውም። ይህም ሴሉ እንዲያድግና እንዲከፋፈል የሚያነሳሳ ሲሆን አዳዲስ ሌሎች እንዲቋቋሙ ያደርጋል። ከተሰቃዩት መካከል አንድ ሶስተኛ የሚሆኑት በኢኳዶር ደቡባዊ ሎጃ አውራጃ ውስጥ በሩቅ መንደሮች ውስጥ ይኖራሉ። ማንፕሬት አንዲት እህትና አንድ ወንድም አለው። ሁለቱም በአካልና በአእምሮ የተገነቡ ናቸው። ለአዋቂው ታዳጊ ልጅ ተገቢውን እንክብካቤ ማድረግ ባለመቻሉ ቤተሰቦቹ መንሳ ከሚገኘው ከወላጆቹ መኖሪያ 70 ማይል ርቀው በሂሳር ወደሚገኘው አጎቱና አክስቱ እንክብካቤ ሰደዱት። ከ1 ዓመት ታዳጊ ጋር በአካላዊና በእውቀት ተመሳሳይነት ምክንያት ብዙ ትኩረት እየሳበ ነው። አንዳንዶቹ እንደ ፈጣሪ ትስጉት አድርገው የሚቆጥሩት ከአካባቢው ሰዎች ጋር ትልቅ ስኬት ነው። ማንፕሬት የዘንባባ እግሮች እና ትልቅ ፊት ከጭቃ ቆዳ ጋር ያለው ሲሆን ጥቂት ቃላትን ብቻ መናገር ይችላል። በዋነኝነት በምልክት በኩል ይገናኛሉ። እሱ መሳቅ፣ መጮህና ማልቀስ ቢችልም ውይይቱን ማቆየት አይችልም።
ተመልካቾቻችን፣ ለዛሬ ያዝንላችሁ ቪዲዮ ይህን ይመስል ነበር። በቀጣይ አዳዲስ ስራዎች እንዲደርሱ subscribe ማድረግዎ እንዳይረሱ። እናም ይህ ቪዲዮ ከተመቻችሁ like፣ ካልተመቻችሁ ደግሞ dislike በማድረግ ሀሳባችሁን ግለጹልን። እናመሰግናለን።